የኦሮሚያ ክልል በአራተኛው ዙር 950 ትራክተሮችን ለአርሶ አደሩ የማስረከቢያ መርሃ ግብር አካሂዷል። በመርሃ ግብሩ የኦሮሚያ ክልላዊ መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳ አባገዳዎችን ጨምሮ የፌዴራልና የክልል ከፍተኛ አመራሮች ተገኝተዋል። ክልሉ ግብርናውን ለማዘመን የሚሰራው የቆላ ስንዴ፣ የአቮካዶ፣ የማር ማምረት ስራዎች በተጨማሪ የማረሻ ትራክተሮችንም ለአርሶ አደሩ በመስጠት ላይ ይገኛል ተብሏል። ትራክተሮቹ ኬኛ በተሰኘው ፋብሪካ በሀገር ውስጥ የሚገጣጠሙ ሲሆን ፋብሪካው ከሁለት ዓለም አቀፍ ተቋማት ጋር በመቀናጀትም ግብዓቶችን በማስመጣት ነው በሀገር ውስጥ የሚገጣጥመው። በመርሃ ግብሩ ዙሪያ ተጨማሪ መረጃዎች ልታደርሰን ባልደረባችን ፍሬህይወት ሰፊው በቀጥታ መስመራችን ላይ ትገኛለች። ፍሬህይወት፣ በመርሃ ግብሩ ላይ የተላለፉ መልእክቶች ምንድን ናቸው?
መልካም ኃይለ ኢየሱስ፣ ቀደም ሲል አንተ እንዳነሳኸው ምናልባትም የዛሬው መርሃ ግብር እናቆየውና ወደ ሌሎች በተለይ የዘመናዊ ግብርናውን ለማዛመን በክልሉ እየተሰሩ ያሉ ስራዎችን እንደ ሀገርም እየተሰሩ ያሉ ስራዎችን ስንመለከት ኢትዮጵያ እንግዲህ በተለይ ግብርና የኢኮኖሚዋ ዋልታ የሆነውን ግብርናን በዘመናዊ መንገድ ብትሄድበት አዋጭና ኢኮኖሚዋንም የሚደግፍ እንደሆነ በተደጋጋሚ ሲነገር ቆይቷል። ይህንም ደግሞ ለማድረግ የመካናይዜሽን አሰራርን ወይ ደግሞ አስተራረስን መከተል እንዳለባትም እንዲሁ ሲነገር ቆይቷል። ይህ እንግዲህ በተለይ በጥናት ይነገር እንጂ በሀገራችን የመካናይዜሽን አስተራረስ ስርዓቱ አሁንም ደካማ የሚባልና በጅማሮ ላይ የሚገኝ ነው። የሚጠበቀውን ያህልም ደግሞ አልተሰራበትም ማለት ይቻላል። ዛሬ እንግዲህ ቀደም ሲል አንተም እንዳነሳኸው በኦሮሚያ ክልል ደረጃ በክልሉ የግብርናውን ለማዘመን የሚያደርጋቸው በተለይም የፋይናንሱን ወደ ገጠር ለማስገባት ከሚያደርጋቸው ስራዎች አንዱ የሆነው ዛሬ የትራክተር ርክክብ ነው የተከናወነው ማለት ነው። ከዚህ በፊት እንግዲህ እንደምናስታውሰው በተለያዩ ዙሮች የኦሮሚያ ክልል መንግስት ወደ 737 የሚሆኑ ትራክተሮችን ለአርሶ አደሮች ማስረከቡ የሚታወስ ነው። ዛሬ ደግሞ በተለይም በ2 ዓመት ነው ይሄኛው ወደ 737 የሚሆኑ ትራክተሮችን ያስረከበው። ዛሬ በአንድ ቀን ማለት ነው ወደ 950 ትራክተሮችን ነው አዘጋጅቶ ለአርሶ አደሮችና ለወጣት ኢንተርፕራይዞች ያስረከበው ማለት ነው። በተለይም እንግዲህ ከነዚህ ውስጥ 500 ነው ዛሬ የወቅቱን የኮቪድ-19 ምንም እንዲሁም ደግሞ ሌሎች አመች ያልሆኑ ጉዳዮችን ለማስተካከል 500 የሚሆኑት ናቸው የተረከቡት ለአርሶ አደሮችና ለወጣት ኢንተርፕራይዞች ማለት ነው። ወደ 327 የሚሆኑት ለአርሶ አደሮች የተሰጡ ናቸው። 173 ለሚሆኑት ደግሞ አዲስ ወጣቶች ኢንተርፕራይዝ የተሰጠ ነው ማለት ነው። በዚህ እንግዲህ ቀሪዎቹ 450ዎቹ ቀጣይ ቀናት በተለይም የክረምቱን ወቅቱን ለመጠቀም ሳያልፍ በዚህ ጉዳይ ላይ በዚህ ለወጣቶች ኢንተርፕራይዝ ለአርሶ አደሮችም የሚሰጥ እንደሆነ ዛሬ በዚህ መድረክ ላይ ተገልጿል ማለት ነው። እንግዲህ እንደምናስታውሰው በተለይ የኬኛ የእርሻ መሳሪያዎች ፋብሪካ ነው እነዚህን መሳሪያዎች የሚገጣጠመው ማለት ነው። በሀገራችን እንግዲህ የዘመናዊ የእርሻ አስተራረስና መካናይዜሽንን እውን ለማድረግ በተለይም የትራክተሮችን በሀገር ውስጥ መገጣጠም መልካም ሆኖ ሳለ ነገር ግን አሁንም በሀገር ውስጥ እንዲመረቱና አርሶ አደሩ በሰፊው እንዲያገኛቸው ማድረግ ይጠበቃልና የኦሮሚያ ክልል ኬኛ የፋብሪካው እንግዲህ ዛሬ ያቀረባቸውን ጨምሮ በቀጣይ የ5 ዓመት እቅዱ ላይ ከውጭ የሚመጡ ቀደም ሲል አንተም እንዳልከው ሁለት ዓለም አቀፍ ኩባንያዎች አሉ ግብአቶችን የሚያቀርቡለት እነዚህ ማሽነሪዎች ማለት ነው። በቀጣይ 5 ዓመት ግን የዚህ የዘመናዊ እርሻን ገበሬው ጋር ተደራሽ ለማድረግ በሀገራችን ፋብሪካዎችን በሀገራችን መሳሪያዎችን ወይም ደግሞ ትራክተሮችን ለማምረትና ዝግጅት እየተደረገ እንደሆነ ነው የተነሳው። ዛሬ እንግዲህ በተለይ የምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር ሴክተር ኃላፊ ዶክተር ግርማ አመንቲ በዚህ መድረክ ላይ ሰፊ ንግግሮችን አድርገዋል። በተለይ እንደ ክልልና እንደ ሀገር ይህን ዘርፍ የግብርናውን ዘርፍ ለማዘመን የኦሮሚያ ክልል እየሄደባቸው ያሉ ስራዎች አሉ። በቀጣይ ግን ትራክተሮችን በሀገር ውስጥ ከማምረት ጀምሮ ከማረስ እስከ ማጨድና መውቃት ያለውንም ሂደት በመካናይዜሽን ለመቀየር ሰፊ ስራዎች እየተሰሩ እንደሆነና በ5 ዓመት ውስጥም ይሄን ለማቀድና በተለያዩ ደግሞ የኦሮሚያ ክልሎች ከተሞችም የመገጣጠሚያ ፋብሪካዎችን ለማቋቋም ሰፊ ዝግጅት እየተደረገ እንደሆነም አንስተዋል ማለት ነው። ፋብሪካው እንግዲህ የኬኛ ፋብሪካ በቀን ከ20 እስከ 30 የሚሆኑ ትራክተሮችን እንደሚገጣጠም ነው የተነገረው ኃይለ ኢየሱስ። ከዚህም እንግዲህ በተለይ እንደ ሀገር ስናየው የመካናይዜሽን አሁንም ዝቅተኛ የሆነ አፈጻጸም እንዳለ ይታወቃል። በኦሮሚያ ክልል ደረጃ ስናየው ወደ 6.3 ሚሊዮን ሄክታር መሬት እንዳለ ነው እንግዲህ የሚነገረው። ከዚህ ውስጥ በመካናይዜሽን የለማው 1.2 ወይም ደግሞ 20 በመቶ፣ 1.2 ሚሊዮን ሄክታር ወይም ደግሞ 20% ብቻ ነው። እንደ ሀገር ስናየው ደግሞ በጣም ደካማ የሆነ አፈጻጸም ነው ያለው። ይህን እንግዲህ በተለይም በሚቀጥሉት ጊዜያት ኢትዮጵያ ከግብርናው ልታገኝ የሚገባውን ሀብት በተገቢ ሁኔታ ለማረጋገጥና ዘመናዊ ግብርናን እውን ለማድረግ አሁንም በሰፊው ሊሰራ እንደሚገባ ተነስቷል። ይህን ሲደረግ ደግሞ በተለይ ገበሬው ቀደም ሲል በነበሩት ጊዜያት ገበሬዎች ለብድር የተቀመጡ መስፈርቶች አመች አልነበሩም ባንኮች ያስቀመጧቸው። በዚህም እንግዲህ ብንመለከት ወደ 30 ሄክታር መሬት ነበር ከዚህ በፊት ብድር የሚወስደው አርሶ አደሮች ማለት ነው። አሁን ግን በኦሮሚያ ደረጃ ቀጣይ በሀገር እውን የሚተገበር ዛሬ በኦሮሚያ ይፋ የሆነው ወደ 2 ሄክታር ብቻ መሬት ያላቸው ገበሬዎች ብድር እንዲወስዱ ተመቻችቷል ማለት ነው። በትራክተራቸውም ደግሞ አስይዘው እንዲበደሩ ምቹ ሁኔታዎች ተመቻችተዋል። ይህ እንግዲህ በኦሮሚያ ብቻ አይደለም፣ በቀጣይም በሀገር አቀፍ ደረጃ ገበሬው ምቹ የሆነ የብድር አገልግሎት እንዲያገኝም እንዲሁ እድሎች እየተከፈቱ እንደሆነ ተገልጿል ማለት ነው። ዛሬ በነበረው መርሃ ግብር የተለያዩ የመንግስት ባለስልጣናት ተገኝተው ነበረ። እንግዲህ የባንኩ ሴክተር ደግሞ ለገበሬዎች ብድር በማድረግና የተለያዩ ፋይናንሶችን ምቹ በማድረግ ሰፊ ስራዎች ይጠበቅበታልና በዚህም እንግዲህ የብሔራዊ ባንክ ገዢ ተገኝተው ነበረ ዶክተር ይናገር ደሴ። በዚህም አሁንም እንደ ኦሮሚያ የተጀመረውን እንደ ሀገር እውን ለማድረግ ገበሬዎችን በሚገባው ልክ እንዲያመርቱና ሀገርን የሚጠቅም የኢኮኖሚውም ደግሞ አንድ ግብዓት እንዲሆኑ ባንኮች ሰፊ ስራዎች መስራት እንዳለባቸውም እንዲሁ አስቀምጠዋል ማለት ነው። እንግዲህ ዛሬ ያለው በኦሮሚያ ክልል የተጀመረው ወይም ደግሞ በኦሮሚያ ክልል እንደዚህ በሰፊው የሜካናይዜሽን አስተራረስን እውን ለማድረግ የተሰራ ያለው ስራ በቀጣይ በመላ ሀገሪቱ ተግባራዊ እንዲሆንም በዚህ የተገኙ ከፍተኛ የመንግስት ኃላፊዎችም ጥሪ አቅርበዋል ማለት ነው። ለዛ አሁን ያለኝ መረጃ ይህን ይመስላል። ኃይለ ኢየሱስ፣ ወደ አንተ እንመለስ።
ፍሬ ሰፊው ከሻሸመኔ ላደረሽን ዘገባ ከልብ አመሰግናለሁ።